የቀመር ሚዲያ ቤተሰቦች እንዲሁም ገና ላልተቀላቀላችሁ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን እንስጥ ዋጋ፣ ኢልምን ከመሸመት አንዘናጋ። ራሳችንን ለመለወጥ የመጀመሪያ እርምጃ እንራመድ። አላህ መልካም ስራችንን ይወድልን ዘንድ ለሌላው share እናድርግ። ከቀመር ሚዲያ ጋር ጣፋጭ ጊዜን በማሳለፍ አስተማሪ እውቀትን ይሸምቱ። ቀመር ሚዲያ ሁለንተናዊ ብርሃን።
አቡ ዱጃና ሁሌም ከነቢዩ ጀርባ በመስገድ ይታወቃል። ከሱብሂ ሰላት በኋላ በፍጥነት ከመስጂድ በመውጣት አዲስ እንግዳ ባህሪ ይታይበት ጀመር። ይህ ባህሪው ነቢዩን ሰለላሁ ዐለይሂ ወሰለም ያሳስባቸው ጀመር። አንድ ቀን የአላህ መልእክተኛ ጠበቁትና ምን እንደሚያስቸኩለው ይጠይቁት ጀመር። አንተ አቡ ዱጃና ሆይ፣ አላህ ዘንድ የምትከጅለው ሀጃ የለህም እንዴ? አሉት። አቡ ዱጃናም አለኝ ያ ረሱላላህ፣ ለቅጽበትም ከአላህ መብቃቃት እንዴት ያስችለኛል አላቸው። የአላህ መልእክተኛም ታዲያ ለምን ሰላት የሚሟሉበትን አዝካርና ዱዓ እስክንጨርስ አብረህን ቆይተህ የምትፈልገውን ሀጃ አላህን ለምን አትጠይቅም አሉት። አቡ ዱጃናም ያ ሐቢበላህ፣ የሚያስቸኩለኝ ነገር አለ። እሱም ጎረቤቴ የቴምሩ ዛፍ በእኔ ቤት በኩል ቅርንጫፍ አጋድሏል። ሌሊት በነፋስ የተራገፉትን የቴምር ፍሬዎች ልጆቼ ተነስተው ከመብላታቸው በፊት ለቅሜ እሰጠዋለሁ። ወላሂ ያ ረሱላላህ፣ አንድ ቀን ልጄ አፍ ውስጥ ቴምር ሲከት አይቼው በጥርሶቹ ሳይገምሳቸው በፊት ጣቴን ከትቼ ሳውጣበት አለቀሰ። አላህ ፊት ሌባ ተብለህ መቆም ትፈልጋለህ ስለው ለቅሶን አቆመ። ይህንን ምልልስ ያዳመጡት አቡበከር ወደ የሁዳው ጋር በመሄድ የሰሙትን ነግረውት ዛፉን እንዲሸጥለት ሲጠይቁት የሁዳ የነበረው ይህ የአቡ ዱጃና ጎረቤት በጣም በመገረምና በመደነቅ ቤተሰቦቹን ሰብስቦ ኢስላምን ተቀላቀለ። አቡበከርም እያለቀሱ መጥተው የዛፉን ግዢ ፈጽመው ለአቡ ዱጃና በማስረከብ የመስለሙን ወሬ ይዘው ወደ አላህ መልእክተኛ ዘንድ በደስታ ተመለሱ። የሰማኸውን አሰማ። ከመውጣትህ በፊት እንዲህ አይነት ተቅዮችን ባፈሩት ረሱላችን ላይ ሰላዋት አውርድባቸው። ይህንን የመሰለ ታሪክም ላልሰሙ አሰማቸው። ዛሬ ያቀረብኩላችሁ ፕሮግራም ይህንን ይመስል ነበር። በሌላ ፕሮግራም እስከምንገናኝ ድረስ አሰላሙ ዐለይኩም ወራህመቱላሂ ወበረካቱ።